ቅዱስ ሚካኤል። መላእክት ቁጥራቸው እጅግ ብዙ ቢሆንም በ99ኙ ነገደ መላእክት የተከፈሉና አለቆችም ያላቸው ናቸው። የእነዚህ ሁሉ መላእክት አለቃ የሆነው ቅዱስ ሚካኤል ነው። በትሕትናው ልዕልናን ያገኘው ቅዱስ ሚካኤል በእግዚአብሔር ዘንድ የተሰጠው ክብር ከማንኛው መልአክ የበለጠ መሆኑ መጽሐፍ ቅዱስ በግልጽ አስቀምጦታል። ሚካኤል ማለት መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ይህም የእግዚአብሔርን ገናናነትና እሱን የሚመስል አምላክ እንደሌለ የሚያመለክት ነው። እንደ እግዚአብሔር ያለ ቅዱስ፣ ንጹሕ፣ ርኅሩህ፣ ኃያል፣ ረቂቅ ማን ነው? መልሱ የለም ነው። ቅዱስ ሚካኤል የስሙ ዘርፍ ሆነው የሚጨመሩ መጠሪያዎች አሉት። እነዚህም ከእግዚአብሔር ዘንድ የተሰጠውን የባለሟልነት ክብር የሚገልጹ ናቸው። ይኸውም መልአከ ኃይል፣ መጋቤ ብሉይ፣ መልአከ ምክሩ ናቸው። መልአከ ኃይል የተባለው እግዚአብሔር በሱ አማካይነት ታላላቅ ሥራዎችን በመስራት ኃይሉን ስለገለጸ ዲያብሎስን ከነሰራዊቱ ስላሸነፈ ነው። መጋቤ ብሉይ የተባለበት ምክንያት በብሉይ ኪዳን ውስጥ ከእግዚአብሔር እየተላከ ብዙ ታላላቅ ሥራዎችን የሠራ በመሆኑ ነው። መልአከ ምክር ወይም የእግዚአብሔር የምክሩ አበጋዝ የተባለበት ምክንያት እግዚአብሔርም በምክሩ ይረዳዋል ለማለት ሳይሆን እግዚአብሔር የሚሠራውን ሥራ ለወዳጁ ለቅዱስ ሚካኤል ይገልጽለታል፣ በስሙ አማካኝነትም ይሠራል ለማለት ነው። ቅዱስ ሚካኤል በዚህ ሁሉ ልዕልና ላይ ትሕትናን ደርቦ የያዘ፣ በጸሎቱ ተማጽኖ በተራዳኢነት አምኖ ለሚለምነው ሁሉ ፈጥኖ በመድረስ ከሰራዊተ አጋንንት ተንኮል የሚያድን መልአክ ነው። ወደ ቅዱስ መጽሐፍ ስንገባ ለቅዱስ ሚካኤል የተሰጠውን ክብርና ባለሟልነት እንዲሁም የሰራቸውን ሥራዎች እንመለከታለን። በመጀመሪያም ኢያሱ 5:13 እስከ 15 እንዲህ ይላል። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደ። ጌታዬ ለባሪያው የሚነግረው ምንድነው? አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰው ነውና ጫማህን በፊቱ አውልቅ አለው። ኢያሱም እንዲሁ አደረገ ይላል። ይህን ጥቅስ ልብ ብለን ብናጤነው ለሌላው ሁሉ መርህ ይሆነናልና ጥቂት ለማብራራት እንሞክራለን። እንዲሁም እግዚአብሔር ራሱ ለኢያሱ በሕይወት ዕድሜ ሁሉ ማንም አይቋቋምብህም፣ ከሙሴ ጋር እንደሆንክ ሁሉ ካንተ ጋርም እሆናለሁ፣ አልጥልህም፣ አልተውህም በማለት ምን ያክል እንዳከበረው ያስረዳል። እስራኤላውያን አሞራውያንን በወጉ ጊዜ ቀኑ ስለመሸባቸው ከመደበኛው የተፈጥሮ ሕግ ውጪ ቀኑ እንደማይጨልምና መዓልቱ እንዲረዝም ኢያሱ በጸሎት ፈጣሪውን ስለጠየቀ እግዚአብሔርም ጸሎቱን ሰምቶ ቀኑን አስረዝሞ ከሰማይ በረድ አዝንሞ ጠላቶቻቸውን በማጥፋት የፈጸመውን አስደናቂ ተአምራት እንዲህ ብሎ ጽፏል። ፀሐይም በሰማይ መካከል ዘገየ፣ አንድ ቀን ሙሉ ያክል ለመግባት አልቸኮለም። እግዚአብሔር ለእስራኤል ይዋጋ ነበርና እግዚአብሔር የሰው ቃል ልመና የሰማበት እንደዚያ ያለ ቀን ከዚያም በፊት ከዚያም በኋላም አልነበረም በማለት ተገልጿል። በጠቅላላው በኢያሪኮ ጀምሮ ታላላቅ የአሕዛብ ምሽጎችን አፍርሶ አሕዛብን አጥፍቶ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸውን የተስፋይቱን ምድር ለልጆቻቸው ያወረሰ ኢያሱ ነው። ይህ የእስራኤል መሪ በእጅ የተመዘዘ ሰይፍ ይዞ የተገለጸለት ቅዱስ ሚካኤል መሆኑ አላወቀም። ከቃሉ እንደምንረዳው ከራስ ወገኑ ወይም ከጠላቶቹ ወገን የሆነ አንድ ወታደር መስሎት ነበር። መልአኩ በሰው አምሳል ስለተገለጸለት አላወቀም ነበር። ያነጋገረው ያለ ፍርሃት ያለ ጭንቀት ያለ ድንጋጤ ወታደሮችን እንደሚያነጋግር ዘና ብሎ ነው። ሆኖም ከመልአኩ የተሰጠው መልስ ታላቅ መሪና ነቢይ የሆነውን የኢያሱን አስተሳሰብ ለወጠው። ይኸውም ከወገኖችህ ወይም ከጠላቶችህ አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ የሚለውን ቃል ሲሰማ ኢያሱ በፊቱ የቆመው ተራራ ወታደር ሳይሆን የመላእክት ሰራዊት አለቃ፣ ከሙሴ ሳይለይ የእስራኤልን ሕዝብ የሚጠብቅ የእግዚአብሔር መልአክ ቅዱስ ሚካኤል መሆኑን ሲረዳ ለመልአኩ ክብር መስጠት ስለሚገባ የአክብሮት ስግደት ሰገደለት። ጌታዬ ለባሪያው የሚነግረው ምንድነው? በማለት በትሕትና ጠየቀ። ጌታዬ አንተ ቅዱስ ሚካኤል ለእኔ ለባሪያ ለኢያሱ የምትነግረኝ ምንድነው? በማለቱ የእግዚአብሔርን ክብር ለፍጡር መስጠቱ አይደለም። መላእክት ጌቶች ይባላሉ። ጌትነታቸውም የጸጋ ጌትነት ነው። ኢያሱ መልአኩን ጌታዬ ብሎ ከጠራው እኛማ ኃጢአተኞች ጌታዬ ቅዱስ ሚካኤል ለእኔ ለባሪያ ጸልይልኝ፣ መጥተህ አድነኝ በማለት የአክብሮት የጸጋ ስግደት በመስገድ ብንለምነው ከመጽሐፍ ቅዱስ ትምህርት ውጪ አልወጣንም። የፈጣሪን ክብር ለፍጡር አልሰጠንም፣ ተሳስታችኋል የሚለን ሰው ቢኖር እኛ አብነት ያደረግነው የእግዚአብሔር ወዳጅ ኢያሱን ስለሆነ ኢያሱም ተሳስተሃል ይባል። መልአኩም ኢያሱ ያቀረበለትን ስግደትና ጥያቄ በመቀበል ከእግዚአብሔር የተሰጠውን መልእክት ነገረው። ኢያሱ ትእዛዙን ፈጸመ። ይህም ማለት መላእክትን ፈጥሮ የሚገዛ፣ የሚያዛቸው፣ የሚቀድሳቸው ማለት ነው። የእግዚአብሔር ሰራዊት አለቃ የሚለው ከፈጣሪ በታች በመላእክት ላይ በፈጣሪ የተሾመ ማለት ነው። መላእክት አለቆቻቸውን ያከብራሉ፣ ለእነሱም ይታዘዛሉ። ቅዱስ ሚካኤል የመላእክት ሁሉ አለቃ ስለሆነ ከትእዛዙ አይወጡም። ሰራዊተ መላእክት የሚያከብሩትና የሚታዘዙለትን የመላእክት አለቃ ቅዱስ ሚካኤልም እኛም እንደ ኢያሱ እናከብረዋለን፣ እንታዘዘዋለን። መላእክትን ማክበርና መታዘዝ እንደሚገባ እግዚአብሔር እንዲህ ይላል፣ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬ በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልኩህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና በማለት ለሙሴ ተናግሯል። ይህ ቃል ለአንድ ጊዜ ብቻ ለሙሴና ለሕዝቡ ተናግሮ ያበቃ ሳይሆን እስከ ዛሬና ወደፊትም የሚቀጥል ነው። በመጽሐፍ ቅዱስ ውስጥ ቅዱስ ሚካኤል ለማንም ያልተሰጠ እጅግ ታላቅ የሆነ ክብር እንደተሰጠው ተጽፎ እናገኛለን። ይኸውም በዕለተ ምጽአት ጌታችን ቅዱሳን መላእክትን አስከትሎ በክበበ ትስብእት በግርማ መለኮት በሚመጣበት ጊዜ ከእግዚአብሔር ዘንድ በሙታን ላይ ስልጣን የተሰጠው ለዚሁ ለኃያሉ መልአክ ለቅዱስ ሚካኤል ነው። ይህንንም ቅዱስ ጳውሎስ በሚገባ ገልጾታል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ከዚሁ ጋር በተጨማሪ በጌታ ቃል የምንላችሁ ሁሉ ነውና እኛ ሕያዋን ነን፣ ጌታ እስኪመጣ ድረስ የምንቀር ያላንቀላፉትን አስቀድሞም ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ በማለት በዕለተ ምጽአት ምን ያክል ክብርና ጌትነት እንደሚሰጠው ይገልጽልናል። የቤተ ክርስቲያን አባቶች በየወሩ በ12 መታሰቢያውን እንድናደርግ አዘውናል። ይህንንም ያልቻለ በዓመት አራት አበይት በዓላትን ከቀዝቃዛ ጽዋ ውሃ ጀምሮ እንደተቻለን መዘከር ይገባል። እነዚህም ኅዳር 12 ቀን፣ ቀጥሎ ሰኔ 12 ቀን፣ ከዚያም ነሐሴ 12 ቀንና ታኅሳስ 12 ቀን ናቸው።
ከሁሉም የሚበልጠው ታላቁ በዓሉ ኅዳር 12 ቀን ነው። በዚህም ዕለት እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾመው። ስለ ትሕትናውና ስለመታዘዙ ጌታውን ፈጣሪውን የከዳና የበጎ ሥራ ሁሉ ጠላት የሆነው ሰይጣንን ድል ይነሳ ዘንድ ሥልጣን ሰጠው። በዚህ ዕለት እንዲሁ ከላይ እንደተገለጸው ቅዱስ ሚካኤል በታላቅ ክብር ሆኖ በንጉሥ ጭፍራ አምሳል ለነዌ ልጅ ለኢያሱ የታየበት ዕለት ነው። በቅዳሴያችን ተውህቦ ምሕረት ለሚካኤል፣ ለሚካኤል ምሕረት ይቅርታ ርኅራኄ ተሰጠው ይላል። ነቢዩ ሄኖክም ምሕረት ለሚካኤል መሰጠቱን ገልጸዋል። ትሕትናው፣ ታዛዥነቱ አስረድተዋል። ሰማያውያን ሰራዊት አለቃ፣ ለሰው ሁሉ የሚራራ፣ ስለ ሰው ልጆች ሳያቋርጥ ወደ ፈጣሪው የሚለምን ርኅሩህ ትሑት የሆነው ኃያሉ ቅዱስ ሚካኤል የሠራውን ሥራ የክብሩን ገናናነት ጽፈን ለመጨረስ ስለማይቻለን በዚሁ እናበቃለን። ጸሎቱና በረከቱ ተራዳኢነቱ ሀገራችን ሕዝባችንን ይጠብቅልን። አሜን።